መስመሯን አልፋ እንደዚህ እንድትናገረኝ አልፈልግም።
አንቺ ነሽ መስመርሽን ያለፍሽው። አንቺ ነሽ አንቺ ነሽ ስነ ስርዓት።
እኔ ግራ እያጋባችሁኝ እኮ
እናቴ ፍቅሬ ምናምን ብለህ ጎንበስ እንዳላልክ እንደው ዛሬ artificial ዘመታ አንተ ሀይሚን ታሰድባታለህ። አይ ብሩክ እንደው ምን ይሻለኝ እኔ ወደ ማን ልቆረጥ? ቆይ ብሩክን ስናገር ሆዴ ይከፋኛል። ኧረ በስመ አብ፣ እስኪ ወደ ማንኛው ልቆረጥ? እነዚህ ልጆች ነገ አንድ ላይ መምጣታቸው አይቀርም። ወደ ማን ልቆረጥ? እስኪ ንገሩኝ ቤተሰብ። ይሄ ልጅ እኮ በቃ ባለግህ ወጣለት በቃ። ወይኔ ፈጣሪ ሆይ ተቃጠልኩ ዘንድሮ። ሰላም ጤና ይስጥልን፣ እንዴት ናችሁ ቤተሰብ? ሰላም ጤና ይስጥልን፣ እንዴት ናችሁ? ደህና ናችሁ? ለዚህ ቻናል አዲስ ከሆናችሁ like፣ subscribe፣ share እያደረጋችሁ እንግዲህ የብሩክን መጨረሻ ማየት ነው። ከዚህ በኋላ መጨለል ማበድ ነው የቀረው እሱ ሌላ ምንም አዲስ ነገር ይዞ አይመጣም። በቃ የሃይሚን ማንነት እንደዚህ እንደዚህ አድርገህ ነው በቃ ውርድ አድርገህ የምታይላት የምታሳይላት። ጭራሽ አጠገቧ እንደዚህ ትላላጣለህ። ጭራሽ አጠገቧ ኧረ በስመ አብ ወልድ። እኔ ምን ልበል? ቆይ ቪዲዮ ላይ ዝም ብዬ መቀመጥ አልቻልኩም። እንደው አፌ ላይ የመጣውን እንዳልናገር ነገ ተቃቅፈው ሲመጡ ይጸጽተኛል። ምን ላድርግ? ቆይ እስኪ ቤተሰብ እስኪ እኔ ላይ ከመፍረዳችሁ በፊት ጥፋቱን ስናገር ለምን ትላላችሁ? ስራ ነው ትላላችሁ። ስራ ይሁን እሺ፣ ስራስ ቢሆን ታዲያ ይህችን ልጅ እኮ በቁሟ እየገደላት ነው። እናንተ በቢላ እኮ እውነት በስለት ነገር መቆረጥ በጣም አሪፍ ነው። በደነዝ እኮ እየገዘገዛት ነው ልጅቷን። ወይ በጥሷ አይበጥሳት ወይ ኧረ በስመ አብ ምን ማለት እንዳለብኝ አላውቅም። በየጊዜው ለምን አቃጠለኝ ግን እኔ ወይኔ ሴትነቴ ሴትነቴ አስጠላኝ የምር ማለት ነው። ወንዶች አስጠሉኝ፣ ዘጉኝ። በቃ በቡሩክ የተነሳ ዘጉኝ ወንዶች ግን ማለት ነው። ሰው ማለት ነው እንደዚህ እንዲህ ዛሬ እንዲህ የሆንክበትን እንደው እንደሚጠሉ ማለት ነው አትርሳ። Audience ደግሞ አንዴ ከጠላህ እግዚአብሔርን በጣም እንጃ አላቅም ብቻ በሀይሚ የሚጨክን አንጀት ስለሌላቸው ምናልባት ሊታረቁ ይችሉ ይሆናል። ግን ማለት ነው ምንም ተነጋግራችሁ በሰሩትም ቪዲዮን እኔ እንጃ ሀይሚ ይሄን ያህል ትዕግስት ኖሯት ስትሰራለች ብዬ እኔ አላስብም። ቤተሰብ የሆነ ነገር አለ በመካከላቸው፣ የምታውቀው ነገር አለ ወይ ሰው ነግሯታል ወይ ደግሞ ራሱ ነግሯታል። ከሁለት አንዱ እንጂ ሀይሚ ይሄን ያክል ታግሳ ለራሱ ልጅቷን አትናገራትም። ያንን artificial ጸጉሯን ውልቅ ብታረጊው ዛሬ እንዴት ደስ ባለኝ። ቲክቶኩ በሙሉ እንደው ገጣባዋ ቢታይ እንዴት ደስ ባለኝ። ሀታ ራሱ የለበሰችው እንደው ሳብ ብታረጊው። አይ ሀይሚ ወይኔ ዛሬ ለነገሩ ያሳሰረሽ ይሄ ጀዝባ ነው። እኔ ሰድበዋለሁ ወደዛ። እንደዚህ አይነት እንደዚህ የሚሽለጠለጥ ሰው አልወድም። ጸጉሩ ፍሪዝ ሲደረግለት አምላኬ ሆይ አታሳየኝ ብዬ ቪዲዮ አልሰራም ብዬ ታግሼ ዝም አልኩ። ጸጉሩ ሲሰራ ወይኔ እኔማ ሀይሚ ሳታለቅስ አላለቅስም። ውስጤ እየተቃጠለ እንዲሁ ሰራለሁ ቪዲዮ እንጂ ስቃለሁ እንጂ ሀይሚ ጥንካሬ እያሳየችን እኛ ማልቀስ የለብንም። እውነት ዛሬ ቆመህ እንደዚህ ስላሰደብካት ብቻ ኧረ ፈጣሪ የስራህን ይስጥ። እኔ ምንም መናገር አልፈልግም። ማለት ምን ያክል ማለት ራስህን የወረድከው ሀይሚ ሳትሆን ራስህን የወረድከው። ትናንትና ለምን አቀፋት ብለን ስንናደድ ዛሬ አጠገቧ ይዞ ልብጥ እንደዚህ ነው ቅምጥልጥል ቁልትልት በቃ እንዴት ነው ያደረጋት? እንዴት እንዴት ነው ያደረጋት? በፈጣሪ ስም። ዛሬ ደግሞ ትናንትና ስፖንጁን ስትሏት ነበር፣ ቂጧ ላይ ስፖንጁን አውጥተው ማለት ነው። ዛሬ ብቻውን ነው የለበሰችው። ምን ትመስላለች? ወይኔ ፈጣሪ ትዕግስት ስጠኝ እንዴ! ቆይ እኔ የምለው ሌላ አይነት idea ጠፋ እንዲህ ስራስ ቢሆን ቤተሰብ እንዲህ ሞራልን የሚፈታተን ነገር ጭራሽ በማንነቷ መደራደር ሌላ idea ጠፋ እንዴ? ስራ ነው ስራ ነው፣ prank ነው prank ነው ይሁን፣ ሌላ ሌላ ጠፋ እንዴ? ቆይ ቤተሰብ እስኪ እንደው ነግበኔ ብላችሁ እንደው ለራሳችሁ ለስሜታችሁ ሆናችሁ አስቡ። እኔ ጥላቻ ኖሮብኝ አይደለም። እንደው በኋላ ላይ አትሳደቡ፣ የምሬ ነው፣ እውነት አትሳደቡ። እኔ ለሁለቱም ክብር አለኝ፣ ግን ስራ ደግሞ አከብራለሁ፣ ስራቸውን አከብራለሁ። ይሄ ስራ ይሰራ ግን ማለት ነው እንደዚህ ሞራል የሚፈታተን ነገር አሪፍ ነው። በከባዱ ነው የምመጣው። ይሄ የጅል prank የጅል እንዲሁ ዛሬ አረብ ሀገር ያላችሁ ግልብጥ ያላችሁ ሴቶች ማለት ነው ለቡሩኬ አንድ ነገር በሉት።
ሁላችሁም እየወጣችሁ የሆነ ነገር በሉት። እግዚአብሔርን ስህተቱ ይታየው። ይሄም ቪዲዮ ያቋርጥ። ሲቀጥል ደግሞ ዛሬ እኮ በሀይሚ ነበር መልቀቅ ያለበት። ምንድነው ራስ ወዳድ መሆን እንደዚህ ነው ወይስ አንድ ቀን እሱ ባለፈው ቀርቶ ነበር፣ እሱን ዛሬ እያጣጣ ነው? እሱ አንድ ቀን ቀርቶ ሀይሚ ለቃ ነበር ቪዲዮ፣ እሱን እያጣጣ ነው። በእናት ልጅቷን ወደ ኋላ አትጎትታት፣ እያደገች ያለች ልጅ ናት። አትጎትታት ወደ ኋላ እባክህ። አቦ ፈጣሪ ትዕግስቱን ስጠኝ። በቃ ተጠቅልለህ ከእሷ ጋር ኑር። ሀይሚ ተደሰተች አልተደሰተች ከዚህ በኋላ አይመለከትም። Prank ህን ስጨርስ ተመልሰና የዛን ሰዓት እንቀበላለን። ኧረ እኔ ግራ ገብቶኛል ቤተሰብ፣ እውነት ምን እንደምል አላቅም። በጣም ወርዶ ነው የታየኝ። በቃ የምወደውን ያክል ጠላሁት፣ አስጠላኝ። በቃ እንዲህ ሳየው ሳየው በቃ አስጠላኝ። ማለት እንዴት ነው እንዴት ነው ማለት ምንም ቢሆን ምን ለምንድን ነው የሚወግነው ለእሷ? ምንም prank መሆኑን እናውቃለን። Audience ላይ ነው የምትጫወቱት፣ audience ላይ ነው የምትጫወተው። ካንተም ብሶ ካንተም ብሶ። ኧረ ፈጣሪ እንደው ይሄም ወይኔ ጀግና የእናቱ ልጅ ምናምን ማለት የሚል አይጠፋም መቼም። ዛሬ በሰራው ቪዲዮ ባይበላ ቅርት ይበል፣ ቪዲዮ ባይሰራ ይቀር። ይሄ ዘላለም እንደዚህ ፍቅረኛውን የሚያስንቅ ቪዲዮ እንዴ! ቆይ እሷ ፍቅረኛ ብትሆንስ ማለት ነው ሀይሚ ላይ ምን አስኪዶ ምን ሀይሚ ተዋወቀች አልተዋወቀች እንደዚህ አይነት ልጅ አስተዋወቅካት አላስተዋወቅካት ምን ሊቀርባት ምን ሊቀርባት? አክብራ ነው እሷ አክብራ መጣች። አክብራህ እንደመጣች ሰላም አባባሏ ደግሞ ሲያስጠላ፣ ከአንቺን ብሶ ደግሞ በ artificial ተሽቆጥቁጠሽ እሷ መንካት ተጠየፍሽ። ፈጣሪ ትዕግስት ስጠኝ። ሀይሚ ስላለኝ ደግሞ ዛሬ ጥሎብኝ ቪዲዮውን እስከ መጨረሻ ነው ያየሁት። የትናንትናውን እንኳን አላየሁም ነበር። የዛሬውን ቪዲዮ አየሁት ሀይሚ ስላለች እሱ ያለበትን አሳለፍኩት። ሀይሚ ያለችበትን ጀምሮ እስከ መጨረሻው አየሁ። እንዴት እንዳንቋሸሸቻት፣ እንዴት አርጋ ቅስሟ እንደሰበረቻት። ኧረ ፈጣሪ ምን ይሻለኛል? እኔ እንጃ ምን እንደምል አላውቅም። ልናገር የፈለግኩትን ነገር ማውጣት አልፈለግኩም። ምክንያቱም ነገም አብሮ የሚሆኑ ሰዎች ስለሆኑ ማለት ነው። ግን ደግሞ ያንን ብዬ እኔ እንጃ ምን እንደምል አላውቅም። ቤተሰብ ብቻ እኔ እንጃ በጣም የሚያስጠላ ቪዲዮ የትናንትናው ይባስ ብሎ ዛሬ ደግሞ ደገመው። እኔ ግን ሂድበት ስራበት ምናምን ብዬ ነበር ከዚህ በፊት ግን በእንደዚህ አይነት መልክ አይደለም። ሌላ ስንት አይነት መልክ አለ። እንደው የዚህም በቀል ማለት ነው። እኔ ሀይሜ ካልተበቀለችው እውነት እሱ እኔ እንጃ እንደለመደው ሊደባደብ ሊነሳ ይችላል። ከሱ የባሰ ግብዳውን አምጥታ ሀይሜ ማለት ነው ባላስበው በረሳው ጊዜ ማለት ነው በቃ ሲደውል ዝግት ብቻ እኔ እንጃ ጦፍ ብታረገው እንዴት ደስ ባለኝ ፈጣሪን። ወይም ደግሞ እዚህ prank ውስጥ ማለት ነው አሁን ጀምሮታል አይደለ? ወንድሞቿ ደግሞ ስቃዩን ቢያሳዩት ማለት ለ prank ማለት ነው ቢያሰቃዩት እንዲሁ የእሱን ጭንቀት አሁን እንደዚህ በቃ ሙልቅቅ ያለበትን የእሱን መጨነቅ ማየት ፈለግኩኝ። ጌታን ነው የምላችሁ። በቃ ምድር ምድር ጥብብ እስኪለው የሚያስጨንቀው ሰው ባገኘው ለእሱ prank የሚያደርግ ወይ ሌላ ሰው ገዝታ እንደው ሀይሚ እፍ እኔ እንጃ እኔ እንጃ እኔ እንጃ እኔ እንጃ። ይሄ በቀል ይሄ እልህ በምን አይነት ቪዲዮ እንደምትወጣው ሀይሚ እሷን አያድርገኝ እግዚአብሔርን። እኔ እንጃ። ለነገሩ አሁን ላይ እየተጫወታችሁ ያላችሁት እኛ audience ላይ ነው። እኛ audience ኦች ደግሞ ማለት ነው በምን አይነት prank እንደምናረጋችሁ አታውቅም። በተለይ ብሩኬ ማለት ነው። ይቺ ልጅቷ እንኳን እኛ አናቃትም፣ ከሌ ወሌ ልጅቷን አናቃትም። ብሩኬ ግን ማለት ነው በሆነ ነገር prank እናረጋለን። ተው እረፍ። ግን እንዲሁ የሆነ group ፈጥራችሁ በሆነ ነገር አጨልሉትና ይቅርታ ብሎ ይምጣ። በሆነ ነገር idea ውን ነግራችኋለሁ። ከተስማማችሁ ምንድን ነው ብላችሁ comment ስር ንገሩኝ። ከዛ በኋላ ብሩኬ ይቅርታ እያለ አልቅሶ ካልመጣ audience ኦቹ ጋር እውነት እኛ ሴት አይደለንም፣ የአረብ ሀገር ሴቶች አትጃጃሉ። እውነቴን ነው። እዚህ ጋር የሀይሚ ፍቅር የሚነካ ነገር የሀይሚ ፍቅረኛ ስለሆነ ብሩክን አትንኩት ምናምን አትበሉ። ሞራሏን እየጎዳት ነው እንዲህ ዝም የምንለው። ነገ ቢገናኙ የሚገናኙ ይላላሱ፣ እኛ ምን አገባን? ግን ዛሬ ላይ እሷን የሚያረጋትን ነገር ዝም ብለን ለምን እንቀበላለን? በቃ እናበረታታው። ይህን ቪዲዮ ያቆም፣ ይህን ቪዲዮ እንዲያቆም ማበረታታት የለብንም። በቃ በከባድ ነው የምመጣው ሳምንቱ ሙሉ። እረ እኛን ነው እንጂ የተበቀለ ያለው ሀይሚን አይደለም። ሀይሚን ብቻ አይደለም እየተበቀለ ያለው እኛንም ነው።
ስለዚህ በሆነ ነገር መቀጣት አለበት። አታሽቃብጡ እናንተ ቤተሰቦች፣ የምሬን ነው። እውነት መቼ ነው የሚያልቀው ይሄ ቪዲዮ? ጉድ ፈላ። ወይኔ ነገ ማለት ነው። ነገ ሀይሚ ትሰራለች ቪዲዮ። ሀይሚ ስትሰራ ጠርታት ማለት ነው ብታስደበድባት ደስ ይለኛል። እግዚአብሔርን ብታስደበድባት እንዴት ደስ ይለኛል። ከዛ ብሩክ ምን እንደሚል እናይ ነበረ። ጌታን እነሱ እየተጫወቱ አይደለ? እኔም እጫወታለሁ። ለምን ዝም እላለሁ? ወይኔ ዛሬ ሀይሚ እንዴት እንዳሳዘነች። ወይኔ ለካ ሰው አለ ማለት ከንቱ ነው። ሰው ጥሩ ነው ማለት ለካ ከንቱ ነው። ምንም ለ prank ቢሆንም የዛሬዋን የአሁኗን ስሜቷን ነው እኔ በቃ ማለት ውስጣችሁ የሚሰማችሁን ነገር ደስታም አንድ ቀን ነው፣ ሀዘንም አንድ ቀን ነው፣ አለቀ። ከዛ አንጻር ዛሬ ያየሁትን ነገር ለዘላለም አረሰውም። እውነት ይቺ ልጅ ከየት ነው ያገኛት? በቃ የሆነ ስነ ምግባሯ ሲያስጠላ። ለምን ማለት ስሬ ተብላ ይሆናል እንደዛ ግን ቢሆንስ? ኧረ በስመ አብ አንተ ራሱ ይችን ምን ብለህ እንደቀረብኳት ምን ብለህ እንጃ። ጌታ ወይ ትዕግስትን ስጠኝ። ከየት ከየት እየለቃቀመ እንደሚያመጣቸው የብሩክ ተብዬው ሴቶቹን አላቅም። ፈጣሪ ትዕግስቱን ስጠኝ። እኔ እንጃ ክፉ ነገር ላለመናገር ብቻ በጣም ትዕግስቴን እየተፈታተንኩት ነው። ምክንያቱም ነገ አብረው ሲመጡ ቃላት አጣለሁ እያልኩ ማለት ነው። እንደማይለያዩ አውቃለሁኝ። ተለያይተው አይለያዩም ቤተሰብ ግን እኔ እንጃ ልናገር የምፈልገው ነገር ሁሉ ዋጥኩት ዋጥኩት ዋጥኩት። ምን ላድርግ ቤተሰቦቼ፣ አይዟችሁ፣ ሰላማችሁ ብዝት ይበል። እወዳችኋለሁ በጣም ከምነግራችሁ በላይ አመሰግናለሁ። በጣም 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 ስለ ሁሉም ነገር bye።